ሰላም ውድ አዲስ ፋክት ቤተሰቦች፣ የሰዓቱን አሁን መረጃ ዜናዎች ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩም። የኢፌዴሪ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ዛሬ ማምሻውን በሰጡት መግለጫ ከወደ ሰሜን ስላለው ውጊያን ታኮ እንኳን ደስ ያላችሁ ያሉበትን አውድ በዝርዝራችን አካተናል። ጄኔራሉ እንኳን ደስ ያላችሁ ያሉት እነማንን ነው? ምክንያታቸውስ ምንድን ነው? የሚለውን የምንነግራችሁ ይሆናል። በዓለም ላይ ትልቅ ክብር ያለው ቀይ መስቀል፣ በየጦርነቱ ጉዳተኞችን የሚያክመው ቀይ መስቀል በህወሓትና በመከላከያ ሰራዊት መካከል የተካሄደ ባለው ውጊያ አርማዬ አልተከበረም፣ ጥቃትም ደርሶብኛል ብሏል። ጥቃቱን ያደረሰው ማን ነው? በዝርዝርስ ምን አለ? ምላሹን ይዘናል። የኢትዮጵያ አየር ኃይል ፓይለቶቼ እንደፈለጉ እየተመላለሱ ኢላማቸውን እየመቱ ነው ብሏል። ሲቪሊያን እንዳይጎዱ ምን እያደረገ እንደሆነ እንዲሁም ህወሓት ወስደዋል ያለችውን የመልስ ምት በተመለከተ ምን አይነት ሁኔታ ውስጥ እንዳለ የሰጠው ማብራሪያም በዝርዝራችን አካተናል። በነገው ዕለት በአዲስ አበባ፣ በኦሮሚያና በአማራ ክልል ሰላማዊ ሰልፍ ይካሄዳል መባሉን ተከትሎ በርካታ ተቃውሞዎች ከየአቅጣጫው ሲሰሙ ውለዋል። ይህ በእንዲህ እንዳለ ማምሻውን የአማራ ክልል ሰልፉን ሰርዤዋለሁ ሲል ማሳወቁን ተከትሎ ተያያዥ ጉዳዮችን የምንነግራችሁ ይሆናል። በኢትዮጵያ ጉዳይ ኤርትራና ሱዳን በጋራ መክረዋል ስለመባሉም የምንላችኋለን። መንግስት በህወሓት ላይ እየወሰደ ያለውን የህግ ማስከበር ተከትሎ ቻይና ያልተጠበቀ አቋሟን አሳውቃለች። ወገንተኝነቷንም ገልጻለች። ለመሆኑ ቻይና ወገንተኝነቷን ያሳየችው ለኢትዮጵያ መንግስት ወይስ ለህወሓት? ምላሹን ይዘናል። ኦነግ የሚለው ስም ከሸኔ ቀጥሎ እንዳይነሳ ተብሏል። ይህን ያለው ማን ነው? ለምንስ ይህን አለ? ዝርዝራችን ምላሽ አለው። ውድ ታዳሚያን፣ ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። ነገ በአማራ ክልል ሊካሄድ የነበረው ሰልፍ ለሌላ ጊዜ ተራዘመ ተባለ። በነገው ዕለት በተለያዩ የአማራ ክልል ከተሞች ሊካሄድ የነበረው ሰላማዊ ሰልፍ ወደ ሌላ ጊዜ የተላለፈ መሆኑን የክልሉ መንግስት አስታውቋል። ሰልፉ ህገወጡ የትህነግ መንግስት እየፈጸመ ያለውን ግፍ ለመላው ዓለም ለማሳወቅ በማሰብ እንደሚካሄድ የክልሉ ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ከሰዓታት በፊት በሰጡት መረጃ አስታውቀው ነበር። በባህር ዳር፣ ፍኖተ ሰላም፣ እንጂባራ፣ ደብረ ማርቆስ፣ ደብረ ብርሃን፣ ኮምቦልቻ፣ ደሴ፣ ደብረ ታቦር ከተሞች ብቻ እንደሚካሄድም ነበር የተገለጸው። ሆኖም አሁን ከጥቂት ደቂቃዎች በፊት አብመድ በዘገበው መሰረት ለሌላ ጊዜ እንዲተላለፍ ተደርጓል። በምን ምክንያት ወደ ሌላ ጊዜ ሊተላለፍ እንደቻለ ግን የተገለጸ ነገር የለም። የኢትዮጵያ ቀይ መስቀል ማህበር አርማው እንዲከበር ጠየቀም። የኢትዮጵያ ቀይ መስቀል ማህበር በግጭቱ የተጎዱ የጦር ሰራዊት አካላትን የመጀመሪያ የሕክምና እርዳታ የሚሰጡና ጉዳተኞችን በአቅራቢያ ወደሚገኙ ሆስፒታሎች የሚያደርሱ ሶስት አምቡላንሶች ላይ ጥቅምት 30 ቀን 2013 ዓ.ም በዳንሻ አካባቢ የታጠቁ ኃይሎች ተኩስ በመክፈት ጉዳት እንዳደረሱበት አስታውቋል። ከጥቅምት 24 ጀምሮ ከ10 በላይ አምቡላንሶችን በማሰማራት በሁለቱም ወገኖች በግጭቱ የተጎዱ ወገኖችን እያገለገለ እንደሚገኝ የገለጸው ማህበሩ ድርጊቱ ዓለም አቀፍ መርህና የቀይ መስቀል አርማ አጠቃቀም ሕግን የጣሰ ነውም ብሎታል። ማህበሩ በጎ ፈቃደኞች፣ ሰራተኞች፣ ሌሎች የሕክምና አካላት በግጭቱ ወቅት የግጭት ተሳታፊ ያልሆኑትንና ተሳታፊ መሆናቸውን ለዘለቄታ ያቆሙ ሰዎችን ሕይወት መታደግ እንዲችሉ ሰብአዊ እንቅስቃሴያቸው እንዳይታወክ ጠይቋል። ከሃዲው ቡድን በማንነት ላይ ያነጣጠረ ጭፍጨፋ መፈጸሙን ቀጥሎበታል ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ተናገሩ። በምድር ላይ ያሉ የመጨረሻ የክፋት መገለጫዎችን ከመፈጸም ወደ ኋላ የማይለው የህወሓት የከሃዲ ቡድን በተለያዩ ክፍሎች ጽንፈኛውና አሸባሪዎችን እያስተባበረ፣ ስምሪት እየሰጠና በፋይናንስ እየደገፈ በማንነት ላይ ያነጣጠረ ጭፍጨፋ መፈጸም መቀጠሉን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ገልጸዋል። በማይካድራ አካባቢ በንጹሐን ዜጎቻችን ላይ የደረሰው እጅግ ልብ ሰባሪ፣ ኢሰብአዊና ፍጹም አሳዛኝ ዘር ተኮር ጭፍጨፋ በከሃዲው ቡድን አስተባባሪነት የተፈጸመ ይቅር የማይባል ወንጀል ነው ነው ያሉትም። ይህ ጭፍጨፋ እጅግ ሰው መሆንን ጥያቄ ውስጥ የሚከት ዘግናኝ ድርጊት ነው ብለውታል። ሁላችንም እንደታዘብነው ከሃዲው ቡድን ከቀናት በፊት በሰሜን ዕዝ የመከላከያ ሰራዊት ላይ የፈጸመው አሳዛኝ ጭፍጨፋ ሳይበቃው አሁንም በንጹሐን ዜጎች ላይ የዘር ማጥፋት እርምጃ መውሰዱን አጠናክሮ እንደገፋበትም ጠቅሰዋል። አሁንም በንጹሐን ዜጎች ላይ የዘር ማጥፋት እርምጃ መውሰዱን አጠናክሮ እንደገፋበትም ጠቅሰዋል። ከሃዲው ህወሓት እኩይ ድርጊቱን የቀጠለበት አብይ ምክንያት የኢትዮጵያንን አንድነትና የአብሮነት ክብር ለማዋረድ ቆርጦ የተነሳበት ዓላማ እስከ መጨረሻው ሰዓት ድረስ ለማስፈጸም መሆኑንም አመልክተዋል። ኢትዮጵያ በዘመናት ገጸ ብዙ ፈተናዎች ያሳለፈች ሀገር ብትሆንም በታሪኳ እንደ ህወሓት አይነት የወጣለት አረመኔና የጭካኔ ጫፍ የተቆናጠጠ ወንጀለኛ ቡድን ገጥሟት አያውቅም ማለት ይቻላል ብለዋል። ይህ ቡድን ካፈጣጠሩ ጀምሮ ጸረ ኢትዮጵያ የሆነ የተግባር ስሪት አራማጅ፣ ጸረ አማራ የሆነ የአስተሳሰብ ቅኝት ወላጅ ሆኖ ለበርካታ ዓመታት ሰፊው ማህበረሰብ ሲያደናግር ቆይቷል ነው ያሉትም። በተፈጠረበት ቅኝትና ባደገበት ስሪት ሁልጊዜ የበላይ ሆኖ ለመኖር ካለው የተንጠራራ ምኞት ከሌሎች የሀገራችን ህዝቦች ጋር በእኩልነት መራመድ ውርደት ስለሚመስለው ጥፋትን የስነልቦና ስብራት ማካካሻ አድርጎ መዝለቁንም አመልክተዋል። በአሁኑ ሰዓት ሀገራችን በእጅጉ ፍትህን ተጠምታለች። ህዝብና መንግስት በጀመሩት የጋራ ርብርብ የከሃዲውን ስግብግብ በፍጥነት ወደ ህግ ያቀርቡታል፣ በማያዳግም ሁኔታም ያስወግዱታል ብለዋል። አሁንም ከሃዲው ቡድን በአንድ በኩል ሰላም፣ በአንድ በኩል ጥፋት እያጣቀሰ ጊዜ ለመግዣ የሚያደርገውን ጥረት ብዙ ርቀት የሚያደርስ ባለመሆኑ ለእውነትና ለፍትህ መረጋገጥ ሲባል መንግስት የጀመረውን ህግ የማስከበር ስራ የማስከበር ኦፕሬሽን እስከ መጨረሻው ተጠናክሮ እንደሚቀጥልም ገልጸዋል። ሰራዊቱ በአሁኑ ሰዓት ከሁመራ እስከ ሽራሮ ያለውን ቦታ በማጥቃት የተለያዩ ስፍራዎችን በቁጥጥር ስር እየዋለ መሆኑን ሜጀር ጀነራል መሐመድ ተሰማ ተናገሩ። ሁመራና አካባቢው ሙሉ በሙሉ በመከላከያ ሰራዊት ቁጥጥር ስር መዋሉን የሀገር መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ አስታወቁም። ሰራዊቱ በአሁኑ ሰዓት ከሁመራ እስከ ሽራሮ ያለውን ቦታ በማጥቃት የተለያዩ ስፍራዎችን በቁጥጥር ስር እየዋለ እንደሚገኝም አመልክተዋል። ሰራዊቱ በተቆጣጠራቸው አካባቢዎች ለሚኖሩ ሰዎች ድጋፍ ማድረግ የሚፈልጉ የእርዳታ ድርጅቶች ከሚመለከታቸው የመንግስት አካላት ጋር ተነጋግረው ድጋፍ ማድረግ እንደሚችሉም ተጠቁሟል። የህወሓት ጁንታ በአልመዳ ጨርቃ ጨርቅ ፋብሪካ የኤርትራ መከላከያ ሰራዊትን መለዮ በማዘጋጀት ላደራጃቸው ታጣቂዎች በማልበስ ኤርትራ እንደወረረች በመግለጽ ህዝብን እያደናገረ እንደሆነም መግለጻቸውን ኢዜአ ዘግቧል። በዚህ የተቀነባበረ ድራማ ህዝቡ ሳይታለል ለመከላከያ ሰራዊቱ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም ጠይቀዋል። የኢፌዴሪ አየር ኃይል ዋና አዛዥ ሜጀር ጀነራል ይልማ መርዳሳ አየር ኃይሉ ጠላት ሊጠቀምባቸው ያሰባቸውን ምርጥ ኢላማዎች በመደብደብ ከጥቅም ውጭ ማድረጉን አስታወቁም። ለጁንታው እስትንፋስ የነበሩ የነዳጅ ዴፖዎች፣ የመሳሪያ ማከማቻዎችና ሌሎች ምርጥ ኢላማዎች ጀቶቻችን ያለምንም ከልካይ እንዳሻቸው እየተመላለሱ አውድመዋቸዋል ብለዋል። ፓይለቶቻችን የተመረጡ ኢላማዎችን ለመደምሰስ መሳሪያ ጭነው እየሄዱ ሲቪል የሚጎዳ ከመሰላቸው ሳይተኩሱ በመመለስ ነጥሎ የመምታት ስትራቴጂ እየተከተሉ ይገኛሉ ሲሉም አስረድተዋል። የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ የጦር አውሮፕላን መትተው መጣላቸው መግለጻቸው ይታወቃል። ይሁን እንጂ ሜጀር ጀነራል ይልማ በመግለጫቸው ጁንታ አውሮፕላን እንመታለን የሚለው እድሜውን ሲዋሽ ስለኖረ ባህሪው ነው ያሉ ሲሆን ባሻን ሰዓት እየተመላለስን ለህግ እስኪቀርቡ ድረስ ማጥቃታችንን እንቀጥላለን ማለታቸውንም የመከላከያ ሰራዊት በፌስቡክ ገጹ አስታውቋል። በህወሓት የጥፋት ቡድን ከበባ ውስጥ ገብቶ ለ5 ቀናት ምግብና ውሃ ተከልክሎ የነበረው የሰሜን እዝ ጦር ከከበባ በመውጣት ራሱን መልሶ በማደራጀት ያጠቃ በርካታ ቦታዎችን በመቆጣጠር ወደፊት በመገስገስ ላይ መሆኑን የጦር ኃይሎች ጠቅላይ ኤታማዦር ሹም ጄኔራል ብርሃኑ ጁላ ገለጹ። በጥፋት ቡድኑ ከበባ ውስጥ ገብቶ የነበረው 7ኛ ሜካናይዝ፣ 8ኛ ሜካናይዝ፣ 23ኛ ክፍለ ጦር፣ 11ኛ ክፍለ ጦር፣ 31ኛ ክፍለ ጦር፣ 20ኛ ክፍለ ጦር፣ 4ኛ ሜካናይዝ፣ 5ኛ ሜካናይዝ በሙሉ የሰሜን እዝ ሰራዊት እንደነበር ለኢዜአ ገልጸዋል። ይህ ሰራዊት ለ4ና 5 ቀናት ምግብና ውሃ ተከልክሎ ራሱን በውሃ ጥም ውስጥ ሆኖ በጽናት የተከላከለ ጀግናና የመከላከያ ሰራዊታችን ሞዴል በመሆኑ በራሴና በኢትዮጵያ ሕዝብ ስም ከፍተኛ ምስጋና አቀርባለሁ ብለዋል። የሰራዊቱ ጀግንነትም ሲዘከር የኖረ ገድል መሆኑን አስገንዝበው እውነተኛ የኢትዮጵያ ሕዝብ ሰራዊት መሆናቸውን በተጨባጭ ስላስመሰከራችሁም ከፍተኛ ምስጋና ላቀርብ እወዳለሁ ብለዋል። ሰራዊቱን ከከበባ ለማላቀቅ ከምስራቅ፣ ከደቡብና ከምዕራብ ፈጥኖ በመድረስ የሰሜን ዕዝን ለመታደግ ለቻሉት የሰራዊቱ አመራርና አባላት የእንኳን ደስ አላችሁ መልእክት አስተላልፈዋል። ከዚህ በኋላ ቀሪው የሰራዊቱ ተልዕኮ እስካሁን ከተፈጸመው ተግባር አንጻር አነስተኛ መሆኑን የጠቀሱት ጄኔራል ብርሃኑ ሰራዊቱ ይህንን በመረዳት ቀሪውን ተልዕኮ በአጭር ጊዜ እንደሚወጣ ያላቸውን ጽኑ እምነት ገልጸዋል። ሰራዊቱ ከከበባ በመውጣትና ራሱን መልሶ በማደራጀት ባለፉት 2ና 3 ቀናት ከዳንሻ ጀምሮ ሁመራ በሚገኘው ትርካን አየር ማረፊያ እንዲሁም ባከርን በማጥቃትና በመቆጣጠር አምስተኛ ሜካናይዝ ክፍለ ጦርን ከበባ ማላቀቁንም ተናግረዋል። ከከበባ ከተላቀቀው አምስተኛ ሜካናይዝ ጋር በመሆን ሁመራን ነጻ በማውጣት ሉግዲ፣ ማይካድራንና በረከትን ነጻ እንዳወጣም አመልክተዋል። ሰራዊቱ በአሁኑ ወቅት ከሁመራ 60 ኪሎ ሜትር ወደ ምስራቅ እድሪስ በሚባል ቦታ ላይ የጥፋት ቡድኑን እየደመሰሰ እንደሚገኝ የሚያመለክቱት ጄኔራል ብርሃኑ ሰራዊታችን በተፈጸመበት ኢሰብአዊ ድርጊት በመበሳጨቱ በከፍተኛ ወኔ ጀግንነትና ተነሳሽነትም ሁሉንም ነገር ወደ ነበረበት ለመመለስና ከሃዲውን ቡድን በሕግ ፊት ቀርቦ እንዲቀጣ ለማድረግ እየሰራ ነው ብለዋል። ሰራዊቱ የትግራይን ሕዝብን የትግራይን የጸጥታ ኃይል ጭምር ነጻ ለማውጣት ግስጋሴውን ወደ ሽሬ መቀጠሉንም ጠቅላይ ኤታማዦር ሹሙ ጠቁመዋል። ህገወጡ ጁንታ ህዝቡና የጸጥታ ኃይሉን እንደ ምሽግ ስለተጠቀመ ህዝቡንና የጸጥታ ኃይሉን ከዚህ ወንጀለኛ ቡድን በመነጠልና እሱኑ ኢላማ ያደረገ እንቅስቃሴ እየተካሄደ ይገኛል ነው ያሉት። ህግ የማስከበሩን ስራ ባጠረ ጊዜ ለማጠናቀቅ ሁለንተናዊ ጥረት እየተደረገ እንደሆነም አመልክተዋል። የመከላከያ ሰራዊት ጁንታው ለህግ ለማቅረብ በሚያደርገው እንቅስቃሴ ህዝቡ እንዳይጎዳ ተገቢውን ጥንቃቄ ያደርጋልም ነው ያሉት። የኢፌዴሪ መከላከያ ሰራዊት የሰሜን እዝ ለጦርነት ባልተዘጋጀበት ሁኔታ ላይ እያለ በህወሓት የጥፋት ቡድን ልዩ ኃይል አማካኝነት ጥቃት የተፈጸመበት መሆኑ የሚታወስ ሲሆን ይህንኑ ተከትሎ መንግስት ህግ የማስከበርና የህልውና ዘመቻ እያካሄደ ይገኛል። ዘገባው የኢዜአ ነው።
የኦሮሞ ነጻነት ግንባር ኦነግ ከትግራይ ልዩ ኃይል ጋር በማበር በሀገር መከላከያ ሰራዊት ጥቃት የተሳተፉ አባላቱን እያጣራ መሆኑን አስታወቀም። የኦሮሞ ነጻነት ግንባር ኦነግ ከታጠቁና ጸረ ሰላም ከሆኑ ኃይሎች ጋር ግንኙነት ያላቸውን አባላቱን በመለየት እርምጃ እንደሚወስድም አስታውቋል። የግንባሩ ቃል አቀባይ አቶ ቀጀላ መርዳሳ ለኢትዮ ኤፍኤም እንዳስታወቁት ከሰሞኑ በተለያዩ የመንግስት መግለጫዎች ከህወሓት ቡድን ጋር የኦነግ ሸኔ አባላት በጦርነቱ መሳተፋቸው ተነግሯል። ይሁን እንጂ ኦነግ የሚለው ስም ከዚህ ቀጥሎ እንዳይጠራ እየተነጋገርን ነው ብለዋል። ምክንያቱም እኛ ከሸኔ ጋር ግንኙነት የለንም፣ የታጠቀ ሰራዊትም የለንም ነው ያሉት። ኦነግ በሰላማዊ መንገድ የፖለቲካ ምህዳሩን ተቀላቅሏል። የምንሰብቀው ጦርም የለም። በእኛ ስም የሚንቀሳቀስ የታጠቀ ኃይል ካለ መንግስት እርምጃ ይውሰድ ሲሉም ተናግረዋል። እንዲህ አይነት ተግባራት ላይ የሚሳተፉ እንዲሁም በተዘዋዋሪ ደግሞ ድጋፍ የሚሰጡና የሚያሰባስቡ አባላቶቻችንን እየለየን ነው ብለዋል አቶ ቀጀላም። መንግስት በሚሰጣቸው መግለጫዎች የኦነግ ሸኔ አባላት ሳይሆን የሸኔ ታጣቂዎች እንዲልም አሳስበዋል። አቶ ቀጀላ እንዳሉት በቀደመው ዘመን ሸኔ ማለት የስራ አስፈጻሚ አባላት የሚጠሩበት እንደነበር አስታውሰው በኋላ ላይ ግን ይህንን ስም አሁን የስራ አስፈጻሚ ኮሚቴ በሚል እየተጠራ ነው ብለዋል። ኢትዮጵያ በትግራይ የምታካሂደውን ሕግ የማስከበር ዘመቻ የውጭ ጣልቃ ገብነት እንደማያስፈልገው አዲሱ በኢትዮጵያ የቻይና አምባሳደር ዣኦ አረጋገጡ። አዲሱ በኢትዮጵያ የቻይና አምባሳደር ዣኦ የሹመት ደብዳቤያቸውን ኮፒ ለውጭ ጉዳይ ሚኒስትር ዴኤታ ሬድዋን ሁሴን አቅርበዋል። የሹመት ደብዳቤ ኮፒውን ባቀረቡበት ወቅት በሁለትዮሽ ባለብዙ ዘርፍ ግንኙነትና በጋራ ጥቅም መክረዋል። በውይይቱ ወቅትም ኢትዮጵያ በትግራይ ክልል ሕግን ለማስከበር የምታደርገውን ዘመቻ የውስጥ ጉዳይ እንደሆነ ቻይና ትረዳለች ብለዋል አምባሳደር ሬድዋን። የቻይና አምባሳደር ዣኦ በበኩላቸው የኢትዮጵያ መንግስት ሕግን ለማስከበር የሚያካሂደውን ዘመቻ የውጭ ጣልቃ ገብነት የማያስፈልገውና በኢትዮጵያ መንግስት አቅም የሚፈታ ጉዳይ እንደሆነ አረጋግጠዋል። የቻይና መንግስትና የቻይና የግል ኩባንያዎች በኢትዮጵያ ያላቸውን የኢኮኖሚ ዘርፍ ተሳትፎ ይበልጥ ማጠናከር በሚችሉበት ሁኔታ ላይም ተወያይተዋል። አምባሳደር ሬድዋን ቻይና ለኢትዮጵያ ኮቪድ-19 ወረርሽኝን በመከላከል ረገድ ያደረገችውን ወሳኝ ድጋፍ አድንቀው ምስጋና አቅርበዋል። ወረርሽኙን ለመከላከል በሚደረገው ጥረትም ኢትዮጵያ ከቻይና ጋር በመተባበር እንደምትሰራ ገልጸዋል። ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ባደረጉት ውይይትም የግድቡ የድርድር ሂደት በውይይት ብቻ መፈታት እንዳለበት ተነጋግረዋል። አምባሳደር ዣኦ በኢትዮጵያ አምባሳደር ሆነው አገራቸውን ቻይናን ማገልገል መቻላቸው እንደሚያኮራቸው ገልጸዋል። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋንም አዲሱ የቻይና አምባሳደር በኢትዮጵያ ስኬታማ ጊዜ እንደሚያሳልፉ ያላቸው ምኞት መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘ መረጃ ያመለክታል። ኤርትራና ሱዳን በኢትዮጵያ ጉዳይ መወያየታቸው ተገለጸ። የኤርትራ ውጭ ጉዳይ ሚኒስትር ኦስማን ሳሌና የፕሬዚዳንት ኢሳያስ አፈወርቂ አማካሪ የማነ ገብረአብ የተካተቱበት የኤርትራ ልዑክ ዛሬ ካርቱም አቅንቶ ከሱዳን ሉዓላዊ የሽግግር ምክር ቤት ፕሬዚዳንት አልቡርሃንና ከጠቅላይ ሚኒስትር አብደላ ሐምዶክ ጋር መወያየታቸውን የሱዳን ዜና ወኪል ዘግቧል። የኤርትራ ልዑክ ከፕሬዚዳንት ኢሳያስ የተላከ መልእክት ለሱዳን መሪዎች ያደረሱ ሲሆን በቆይታቸውም ከሁለትዮሽና ቀጠናዊ ጉዳዮች ላይ ካደረጉት ውይይት በተጨማሪ የሁለቱም ጎረቤት በሆነችው ኢትዮጵያ ስላለው ወቅታዊ ችግር መምከራቸውንም የኤርትራ ማስታወቂያ ሚኒስትር የማነ ገብረ መስቀል በትዊተር ገጻቸው ገልጸዋል። ይሁን እንጂ ስለ ውይይታቸው የተባለ ዝርዝር ጉዳይ የለም።